እንደምን አመሻችሁ። የተከበራችሁ የሀገራችን ሕዝቦች፣ የተከበራችሁ የክልላችን ሕዝቦች፣ የተከበሩ አቶ ተመስገን ጥሩነህ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክብርት ወይዘሮ ወርቅ ሰው ማሞ የአማራ ክልል ምክር ቤት አፈ ጉባኤ፣ የተከበራችሁ በዚህ ታላቅ ፕሮግራም የታደማችሁ ርዕሳነ መስተዳድሮች፣ ፕሬዝዳንቶች፣ የተከበራችሁ የአማራ ክልል ምክር ቤት አባላት፣ የተከበራችሁ የክልላችን ከፍተኛ የመንግስት የስራ ኃላፊዎች፣ ውድ የሶማሌ ክልል የልዑካን ቡድን አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ሁላችንም እንደምናስታውሰው ከዛሬ 5 ወራት ገደማ በፊት በዚች ውብ ከተማ በዚሁ ቦታ የወንድማችንን የዶክተር አምባቸውን በዓለ ሲመት ስነ ስርዓት ላይ አብረን ታድመናል። ከጥቂት ሳምንታት በፊት ደግሞ ማናችንም ባልጠበቅንበት ሁኔታ የጓደኞቻችንን ሕይወት ስንነጠቅ በመሪር ሐዘን ውስጥ ወድቀን እንባ ተራጭተናል። ነገር ግን እንባ ተራጭተን ሐዘን በብርቱ ክንዱ ደቁሶን አንገታችንን ደፍተን አልቀረንም። አባቶቻችን ያወረሱንን ብልሃት ተጠቅመን የሕዝባችንን ብርቱ ድጋፍ ድምፅ አክብረን የአማራ እናት ማህፀን የመሪ መካን አለመሆኗን ለማብሰር ዳግም ተገኝተናል። ከሳምንታት በፊት ቅስም ሰባሪ ሐዘን ቢገጥመንም ከጥቁሩ ዳመና በስተጀርባ አንዳች ተስፋ ይታየን ነበር። ዛሬም የአማራ ሕዝብ ከሌሎች ወንድም ሕዝቦቹ ጋር ሆኖ ለታላቅ የእናት ሀገር ግንባታ ይዋደቃል። የጀመርነው ትግል እንዲሁ በቀላሉ በጓደኞቻችን ሞት የሚደናቀፍ ጉዞ እንዳልሆነ ሁሉም ያውቃል። የሕዝባቸውን ሕይወት ለማሻሻል ሌት ተቀን ሲውተረተሩ ባጭሩ የተቀጩ ጀግኖቻችን ሁሌም በልባችን የተስፋ ፈርጦችና አብነቶች ነው ይቀጥላሉ። ነገር ግን ከነሱ ህልፈት በኋላ ሕይወት ይቀጥላልና እነሆ በአዲስ የቁጭት መንፈስ ተነሳስተናል። አንዳንድ ጸሐፍት እንደሚሉት ህብረተሰብ የሚያገኘው የሚገባውን መሪ ነው። መሪዎች የቱንም ያህል ታላቅ ሐሳብ ቢጸንሱ ካልታገዙና ካልተበረታቱ እጀ ሰባራ ይሆናሉ። መሪዎች ሲያጠፉም ጭምር የመሳሳት እድል በመስጠት በጊዜ ሂደት እየካበተ የሚመጣ የመሪነት አቅም እንዲገነቡ ልንፈቅድ ይገባል። መሪነት የልምምድ፣ የትጋትና የመማር ውጤት እንደሆነ ሁሉ መሪዎቹን የተረዳና ያላንዳች ስስት ትልልቅ ሀሳቦች ወደ ተጨባጭ ህልው ሀሳቦች እንዲቀየሩ የኔ የሚሉት ህብረተሰብ በእጅጉ ያስፈልጋቸዋል። በዚህ ዘመን ለመሪነት የተፈጠረ ሰው ብሎ ነገር የለምና በአሁኑ ጊዜ በመሪነት እየተሳተፍን ያለን አመራሮች ገና ከህፃንነት ጀምሮ ለመሪነት ተዘጋጅተን የመጣን አልጋ ወራሾች አይደለንም። ስለሆነም መሪዎች የሚነሱትም ሆነ የሚወድቁት በህብረተሰብ እንቅስቃሴና ጥያቄ ዙሪያ በሚፈጠሩ እርካታዎች ባሉ አሉታዊና አዎንታዊ ሚና በመሆኑ ለመሪዎቻችን ስኬታማነት ህብረተሰቡ ከጎናቸው በመሆን አስፈላጊውን ሁሉ ሊያደርግላቸው ይገባል። ክቡራትና ክቡራን የዚህ ታሪካዊ ፕሮግራም ታዳሚዎች፣ በረጅሙ ታሪካችን ውስጥ በርካታ የሀዘንና የፍስሐ ዘመናትን አይተናል። ተርበናል፣ ታርዘናል። በርካታ የደስታ ዘመናትን አሳልፈናል። በነጻነት ጮራ በዓለም አደባባይ ላይም ለአፍሪካ ቆመናል። ባጭሩ አግኝተናል፣ አጥተናል።
ነገር ግን በዚህ የረጅም የታሪክ ምዕራፍ ውስጥ ሁሌም የኛ ሆነው የቀጠሉ ቀንዲሎች አሉ። ከነዚህም ዋነኞቹ ሐቀኝነትና የሞራል ልዕልና ናቸው። እንደ ህብረተሰብ ተሳስሮ የሚገመደው በሞራል እሳቤዎቹና እሴቶቹ ነው። ትክክልና ስህተት ወይም እውነትና ሐሰት ብለን በነገሮች ላይ ግለሰባዊና ማህበረሰባዊ ብያኔዎችን የምናሳልፈው በእነዚህ አስተሳሰቦች ላይ ተመርክዞን ነው። የሞራል እሳቤዎቻችንና እሴቶቻችንን የማህበራዊ ጉዞ መነሻና መዳረሻ የሚያሳዩ ካርታዎቻችን ናቸው። አንድ ህብረተሰብ እነዚህን ያጣለት መነሻና መዳረሻውን ሳያቅ ወደ ሩቅ ሀገር ለማቅናት የተነሳ ቅጥ አምባሩ የጠፋበት ማህበረሰብ ነው የሚሆነው። የአማራ ህዝብ ለዘመናት ከትውልድ ወደ ትውልድ ሲተላለፍ የመጣ የሞራል እሳቤዎችና እሴቶችን የተላበሰ ማህበረሰብ ነው። በመሆኑም ያጋጠመንን ከባድ ችግርና ኪሳራ በእጅጉ የሚቀንስና ማህበረሰቡን ከሚከፋፍሉ ነገሮች ራሱን ጠብቆ በጋራ ለመቆም አስችሎታል። ነገር ግን እነዚህ የህልውናና የማንነታችን መሰረት የሆኑ አንጡራ ሀብቶቻችንን ነቅተን ካልጠበቅናቸው በዋዛ ፈዛዛ ከእጃችን ሊወጡ ይችላሉ። በዚህ ወቅት በጥቂቱም ቢሆን ከሩቅ እየታየ ያለው ምልክት የሞራል እሳቤዎቻችንና እሴቶቻችንን መሸርሸር ጠቋሚ ምልክቶች ናቸው። ይህንንም አዝማሚያ ገና ከማለዳው ልናርመው ይገባል። በመሆኑም እዚህ ያደረሱንና የምንታወቅበትን የሞራል ከፍታ ስለ እውነት መቆምንና ሚዛናዊነትን በእጅጉ መጠበቅና ማጥበቅ ይኖርብናል። ይህንን የሚፈታተኑ አስተላለፎችንና ውሎችን መግራትና ማከም ይጠይቃል። ከዚህ ውጭ ያለው መንገድ ሁሉ ቁልቁለት ነው። ክቡራትና ክቡራን የዚህ ታሪካዊ ፕሮግራም ታዳሚዎች፣ እንደ ሀገር ምንም እንኳ የዚህ ቀጠና ዝሆን ብንሆንም አንድ ሀገር ወረን አናውቅም፣ በወራሪዎችም ተደፍረን አናውቅም። ይህ እውነታ በረጅም ታሪካችን ውስጥ ለሞራል ልዕልና ያለንን ቦታ በደማቁ ይናገራል። ይህ በውድ ዋጋ የጠበቅነውና ከነጣቂዎችም ጭምር እየተከላከልን የኛ አድርገን ያቆየነው እሴት ውስጣዊ አንድነታችንን በማጠናከር ለትውልድ ልናሸጋግረው ይገባል። ጥላቻን፣ መገዳደልን፣ አሉባልታን ቅቡል የሚያደርግ አስተሳሰብ በእንጭጩ ካልተቀጨ ነገ ማህበረሰባዊ ባህል ሆኖ የእያንዳንዳችን ዛሬ ማህበረሰባዊ ባህል እየሆነ የእያንዳንዳችንን ጓዳ እያንኳኳ ስለሆነ ጊዜ ሳይሰጠው ልናስቆመው በእውነት አደባባይ ላይ ቆመን ልንፋረደው ይገባል። በዚህም እውነትና ፍትህ ነግሰው ዳር እስከ ዳር ለዜጎች የተመቸች እኩልነት የሰፈነባትና ዴሞክራሲ ያበበባት ሀገር የመገንባት ራዕይ ሰንቆ መጓዝ ይጠይቀናል። ወቅቱ ከዘረኝነት አጀንዳ ወጥተን የታላቅነት ትርክትና ራዕይ የምናውጅበት ወቅት ነው። በአመራር ታሪክ የቅብብሎች ሰንሰለት ውስጥ በአስጨናቂና በአስቸጋሪ ጊዜ ሀገራቸውን ከማጥ መንጥቀው በመታደግ ወደ ብልጽግና ጎዳና የሚወስዱ የጨለማ ጊዜ ብርሃኖች፣ የለውጥ አቀጣጣይ ኮከቦች በእጅጉ አስፈላጊ ናቸው። በእኛ ምድር የተፈጠሩ ታላላቅ የሀገራችን መሪዎች ባልተመቸ ሁኔታ ውስጥ አልፈው ታላቅ ሀገር አስረክበውናል። ዛሬ በእርግጥም ከትናንት የተሻለ ቢሆንም መልካም አጋጣሚዎችና ተግዳሮቶች እየተጠላለፉ ሀገራችንና ክልላችን እየተፈታተኑ ስለሆነ ትናንት ያጣናቸውን መሪዎች የሚተኩ አመራሮች መተካት የማይቀር የቤት ስራችን ሆኗል። እነሆ ዛሬ ሕዝባችን የአመራር መካን ባለመሆኑ የአመራሮቻችን ህልፈት ተከትሎ የተፈጠረብንን ክፍተት ለማሟላት ተኪ አመራሮችን ማሟላት ስራ አከናውነናል። በዚህ ወሳኝ ጉዞ ምዕራፍ ላይ የተተኩት አመራሮች እነ አቶ ተመስገን፣ እነ አቶ ዮሐንስና ጓደኞቻቸው ይህን ታሪካዊ ኃላፊነት ከህዝቡ ጋር እጅ ለእጅ ተያይዘው በስኬት እንደሚዘልቁ ሙሉ እምነት ያለኝ መሆኑንም ላረጋግጥላችሁ እወዳለሁ። የብርቱ የአማራ አርሶ አደር ልጆች የሆኑት እነ አቶ ተመስገን ጥሩነህና ጓደኞቻቸው ባለፉት ዓመታት በተሰማሩበት ተግባር የተፈተኑ፣ በቀጣይ የክልላችንን ሕዝብ ስጋት፣ ፍላጎት እንዲሁም ቋሚ ጥቅም ለማስከበር ታጥቀው የተነሱ ናቸው። በዚህ ወቅት አመራሮቹ የተጣለባቸውን ታሪካዊ ኃላፊነት በውጤታማነት እንዲወጡና ከፊት ለፊት ለሚጠብቋቸው ብርቱ የለውጥ ጉዞ ስኬታማ እንዲሆኑ ለክልላችንና ለታላቋ አገራችን የብልጽግና ጉዞ የቆማችሁ ሁሉ ከጎናቸው እንድትሰለፉ ጥሬን ለማስተላለፍ እወዳለሁ። በመጨረሻም በወንድሞቻችን ላይ በደረሰው ያልታሰበ ጥፋት ተከትሎ ክልላችን ከተጋረጠበት የሰላምና የጸጥታ ስጋት በፍጥነት አገግሞ መደበኛ ሕይወት በተስፋ እንዲያንሰራራ ለተረባረባችሁ የክልላችን ሕዝቦች፣ የፌዴራልና የክልሉ የጸጥታ አካላትና የክልል መንግስታት አመራሮችና ሕዝቦች ሁሉ ከልብ እያመሰገንኩ ለአዲሶቹ አመራሮች ውጤታማ የስራ ዘመን እንዲሆንላቸው እመኛለሁ። አመሰግናለሁ።
ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የአዴፓ ሊቀመንበር እዚሁ እንዲቆዩልኝ ጋብዛለሁ።